ጠቅላይ ሚኒስትሩ ይህንን ያሉት ከደሴ ከተማና አካባቢው ነዋሪዎች ጋር በተወያዩበት ወቅት ነው። የኢትዮጵያ የልብ ህሙማንና ህጻናት መርጃ 30ኛ ዓመትና የልብ ማዕከል በኢትዮጵያ 10ኛ ዓመት የምስረታ በዓል ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት እየተከበረ ይገኛል። የሱዳን ወታደራዊ የሽግግር ምክር ቤት ሊቀመንበር በኤርትራ የአንድ ቀን ይፋዊ የስራ ጉብኝት አደረጉ። ጤና ይስጥልን፣ እንደምናመሻችሁ። የሁለት ሰዓቱን ዜና አበይት ነጥቦችን በማስቀደም ጀምረናል። ከኢትዮጵያ ቴሌቪዥን ከሰዓቱ ዜናዎች ጋር ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም በመንግስት የትኛውም የስልጣን ቦታ አንድን ብሔር ተጠቃሚ ለማድረግ ታስቦ የሚካሄድ ሹመት አለመኖሩን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በተደጋጋሚ በህዝቡ ሲነሳ የነበረውን የደሴ ሪፈራል ሆስፒታል ለመገንባት መንግስት በጀት መያዙን ጠቅላይ ሚኒስትሩ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከደሴ ከተማና አካባቢው ነዋሪዎች ጋር ተወያይተዋል። አስማማው አየነው ዝርዝሩን ይዟል።
ከደቡብ ወሎ ዞን ደሴ ከተማ ነዋሪዎች ጋር ለመወያየት ወደ ስፍራ ያቀኑት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንንና የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንን በከተማ ነዋሪዎች አቀባበል ተደርጎላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የወሎ ንጉስ ሚካኤል በገነቡት ታሪካዊ አይጠየፍ አዳራሽ ከደሴ ከተማና አካባቢ ነዋሪዎች ጋር በነበራቸው ውይይትም የተለያዩ ሀገራዊ ጥያቄዎች ተነስተውላቸው ምላሽ ሰጥተዋል።
ክቡር ጠቅላይ ሚኒስትር፣ የህግ በላይነት ተረጋግጧል። እውነት መደመር አለው። የዘር መድሎ የለም ወይ? ህወሓት ያሳለፈው ታሪክ ዛሬ እየተደገመ አይደለም ወይ? የኦሮሞ የበላይነት እየገነነ አይደለም ወይ? በሹመት አሰጣጥ ለነማን ነው ሹመቱ እየተሰጠ ያለው?
ኢትዮጵያ ውስጥ እኔ ከመጣ በኋላ ኦሮሞ አንዲት percent፣ አንድ አይደለም፣ 0.1% ተጨማሪ ነገር ወስዶ ከሆነ እኔ በ24 ሰዓት ለቅላቸዋለሁ። ችግር የለም። ይነገራል። ትክክለኛውን data እዚህ ብናገር ነገ ደግሞ ችግር ሌላ ስለሚያመጣብኝ፣ ግን እመኑ፣ ውሸት ነው። ሚኒስተር ሚኒስቴር ዴኤታ አማራ በዘመን መካከል ባለፉት 30 ዓመታት አግኝቶ የማያውቀውን ነው ያገኘው እንጂ የተቀነሰበት የለም፣ በቁጥርም በጥራትም። ይሄ እንደዚህ አይነት የፖለቲካ ሻጥር ብዙ ርቀት አይወስድም። አሁን የኦሮሞ የበላይነት ብሎ የሚያስቡ ግለሰቦች የሉም ወይ? ሊኖሩ ይችላሉ። እንደሱ እያልኩ አይደለም ያለሁት። እንደዛ የሚያስቡ የኦሮሞ ሰዎች ካሉ፣ እንደዛ የሚያስቡ የአማራ ሰዎች ካሉ ልነግራችሁ የምፈልገው በበላይነት ስሜት መቼም ማንም ሰው ኦሮሞንም አማራን ማሸነፍ አይችልም። ማሸነፍ የሚቻለው በአንድነትና በትብብር ብቻ ነው።
ደሴ ከተማ አንድ ሪፈራል ሆስፒታል ነው ብቻ ያለው። ከ6 እስከ 7 ሚሊዮን ሰው ያስተናግዳል፣ አፋርንም ጭምር ማለት ነው። ደሴ ላይ ሌላ ሆስፒታል አያስፈልገውም ወይ? በፌዴራል ደረጃ የተያዘለት ነገር ምን አለ የሚል ነው።
የደሴን ሆስፒታል በሚመለከት የፌዴራል መንግስት ልክ ጎንደር እንደሰራው፣ ልክ ባህር ዳር እንደሰራው፣ ልክ ሐረር እንደሰራው የእናንተንም በዚያው ስታንዳርድ ይሰራላችኋል። ይሰራላችኋል ሲባል እንደ ከዚህ ቀደሙ ቃል ተገብቷል አይደለም። በአሁኑ በጀት ውስጥ በጀት አጸድቄ ነው የመጣሁት። ምን ማለት ነው? እናንተ ያዋጣችሁት ገንዘብ፣ ክልል ያዋጣውን ገንዘብ ከጎኑ ከፈለጋችሁ ብሎክ ስሩበት። የፌዴራል መንግስት ሪፈራል እና teaching ሆስፒታል ጎንደር፣ ባህር ዳር፣ ሐረር እንዳለው ስታንዳርድ ከተቻለም አሻሽሎ ከባለፈው ተምሮ ይሰራል።
Islamic bank በህይወቴ እያለው ክፈት ብለው ሙፍቲ ጠይቀውኛል። ለሳቸው ስል ደግሞ የሚሆነውን ነገር ከጓደኞች ጋር መክሬ አደርጋለሁ ብሏል። ነገስ ደግሞ ብፁዕ ወቅዱስ አቡነ ማትያስ ክርስቲያን ባንክ ክፈትልኝ ብለው ቢጠይቆት ያደርጋሉ ወይ? ወደ ሌላ ነገር አያመጣውም ወይ?
ይሄ ነገር ሙፍቲ ስላነሱትና እኔ ስላልኩ ብቻ ሳይሆን በኢትዮጵያ ውስጥ ባለፉት ዓመታት ሲታይ ነበር። ጉዳዩ ብሔራዊ ባንክም ደርሶ ተፈቅዶ ነበር። እንግሊዝ የሄዱ እንደሆነ እንግሊዝ እንደሚያውቁት በጣም ጥቂት እስላሞች ያሉበት ሀገር ነው። ዘምዘም ባንክ አለ። በየትኛውም ዓለም ቢኬድ አለ።
ወለድ አልቀበልም አልከፍልም ለሚል ሰው የራሱ ባንክ መፍጠር ችግር የለውም። ከዚያ አንጻር ነው ሀሳቡ የተነሳው። ክርስቲያኖች በንግድ ባንክም በአባይ ባንክም በአዋሽ ባንክም በወለድ የሚተዳደሩ ከሆነ በወለድ፣ አይ ደግሞ የሆነ ባንክ ያስፈልጋል ካሉ የተከለከለ ነገር የለም ማለት ነው። ሀሳቡን በዛ ማየት ነው። ዋናው ገበያ ነው። በደመቀ ስም፣ በአብይ ስም፣ በአምባቸው ስም ቢፈጠር በገበያ የተሻለ competent የሆነው እያለፈ ያልቻለው እየወደቀ ይሄዳል እና ብዙ የሚያለያየን ነገር አድርገን አንውሰደው።
እጅግ የሚገርሙ talent ያላቸው፣ እውቀት ያላቸው፣ መስራት የሚፈልጉ ሰዎች አሉ፣ ግን እድል ያጡ። የምናወጣቸው ከዩኒቨርሲቲ የሚወጡ ተማሪዎችና ያለው የስራ እድል በቂ አይደለም።
የኢትዮጵያን በጀት ሶስት ቦታ ከፍላችሁ ብትወስዱት አንደኛ የወሰደው ክልል ነው። 147 ቢሊየን ብር ለክልሎች ሰጠ። ውሃ፣ መብራት ምናምን ጥያቄ ያነሳችሁት እንዲያሟሉበት ማለት ነው። ክልሎች ያን ብር ወስደው ሚሊሻ የሚቀልቡበት ከሆነ ከየትም ላመጣ አልችልም ማለት ነው። ሁለት ምርጫ ነው ያለው። ለክልል 147 ቢሊየን አይሰጥ፣ በቀጥታ የፌዴራል መንግስት መብራት፣ መንገድ ምናምን ይስራ የሚል ህግ ቢኖር ኖሮ አሳያችሁ ነበር። ህጉ እንደዛ አይደለም። 147 ቢሊየን ከወሰዱ በኋላ በህግ አግባብ መስራት ይጠበቅባቸዋል። በዚሁ አጋጣሚ አንዳንድ ክልሎች ቅሬታ አላቸው። በጀት ፌዴራል መንግስት ቀንሷል ብለው ለሁሉም ክልል በጀት ጨምሯል እንጂ አልቀነሰም ፌዴራል መንግስት ለሁሉም።
የደሴ ከተማና የደቡብ ወሎ ዞንም ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በውይይቱ ለተሳተፉ እንግዶችም ስጦታ አበርክተውላቸዋል። በንጉስ ሚካኤል ቤተ መንግስትም የችግኝ ተከላ ስነ ስርዓት ተከናውኗል።
ከዚህ ጉዳይ ጋር በተያያዘ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ አሁን ባለው ሁኔታ የትኛውንም ሕዝብ በተለየ ለመጥቀም የሚሰሩ ስራዎች የሉም ሲሉ ገልጸዋል።
ለኢትዮጵያ ነው የምመኘው መንግስት ነው የምመኘው ሀገር ሁላችን ተከብረን ሲሆን ሱዳኑም ሶማሌውም ምናምኑም አንገቱን ቀና አድርጎ የሚሄድበት ሀገር እንጂ የምትይው አለ። ኦሮሞ ደግሞ አንድ መጠንቀቅ የሚገባሽ እህቴ የሚገባውን ካገኘ በቂው ነው። የሚገባውን ስላላገኘ እኮ ነው ሲጮህ ይኖረው። የሚገባውን ካገኘ ትርፍ አያስፈልገውም። አማራ የሚገባውን ካገኘ ትርፍ አያስፈልገውም። በቂ ነበር የሚገባውን ቢያገኝ። ስልጣን ብቻ አይደለም፣ ውሃ ያላችሁትን መንገድ ያላችሁትን ጨምሮ ማለት ነው። ሰው የሚገባውን ስላላገኘ ትርፍ መሻት ብዙ የለም። እንደዛ አይደለም እና አይምሰላችሁ please፣ ከዚህ ጉዳይ ውጡ። በእንደዚህ ጉዳይ እናንተን አታሎ መቆየት የጊዜ ጉዳይ ነው። መውረድ ይመጣና አብሮ መዋረድ እንደሚመጣ ቢያንስ እችን እገነዘባለሁ።
እርስ በርስ የሚታዩ መጠራጠሮችን ሀገርን ወደፊት ስለማያራምዱ ሁሉም ከዚህ ስሜት ሊርቅ ይገባል ያሉት ደግሞ ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ናቸው።
ሁሉንም ነገሮች በጥርጣሬ፣ ሁሉንም ወንበሮች በዛ መንገድ የመሳል ወደ ባሻነትና ጥርጣሬ ሰፍቷል። ቀልባችንን ሰፋ አድርገን ዳኝነቱን ለቦታው እንስጠው። ዳኝነት ሕሊናዊ ዳኝነት አለ፣ የፈጣሪ ዳኝነት አለ፣ የሕዝብ ዳኝነት አለ። እነዚህ የዳኝነት እሴቶችን ተላብሶ ሕዝብን ለማገልገል፣ እውነትን ሰርቶ ለመሻገር በዚህ ዘመን የተጀመረው ለውጥ በእጅጉ ልንጠብቀውና ልንንከባከበው ይገባልና።
የተከበራችሁ ተመልካቾቻችን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ከደሴ ከተማና አካባቢው ነዋሪዎች ጋር ያደረጉትን ሙሉ ውይይት ከ3 ሰዓት ዋና ዋና ዜናዎች በኋላ የምናስተላልፍ መሆኑን እየገለጽን እንድትከታተሉት ከወዲሁ እንጋብዛለን። ዜናዎቻችን ይቀጥላሉ። የዓለም ባንክ ለኢትዮጵያ መንግስት የ14 ቢሊዮን ብር የገንዘብ ድጋፍ አደረገ። ድጋፉ ሀገሪቱ ለምታካሄደው በመልክዓ ምድር አስተዳደርና የሚከናወን የአየር ንብረት ለውጥ እንደሚውል የገንዘብ ሚኒስቴር አስታውቋል። ዘአማኑኤል መንግስቱ ዝርዝሩን አጠናቅሯል።
የግብርናው ዘርፍ ከሀገሪቱ አጠቃላይ ገቢ 45 በመቶውን የሚሸፍን ሲሆን ወደ ውጭ ከምትልከው ምርት ውስጥም 80 በመቶውን ከዚሁ ዘርፍ የሚገኝ ነው። ዘርፉ ከሀገሪቱ አጠቃላይ ሕዝብ ቁጥር ውስጥ 70% ለሚሆነው ዜጋም የስራ ዕድል መፍጠር ችሏል። ሆኖም ግን ለግብርናው ተስማሚ ከሆነው ደጋማ የሀገሪቱ ክፍል ግማሽ ያህሉ የመሬት መራቆት ስለደረሰበት ምርታማነቱ እንዲቀንስ ምክንያት በመሆኑ ከዘርፉ ሀገሪቷ ከምታገኘው አጠቃላይ ገቢ ከ2 እስከ 3% ያህሉን በየዓመቱ እንዲቀንስ እያደረገው ይገኛል። ይህም በግብርናው ዘርፍ ሕይወታቸውን ለሚመሩ የሀገሪቷ ዜጎች ከኢኮኖሚ አንጻር ከፍተኛ ጉዳት እያደረሰ እንደሚገኝ ከዓለም ባንክ የተገኘ መረጃ ያሳያል። ይህን እውነታ ታሳቢ በማድረግ ነው የዓለም ባንክ የኢትዮጵያ መንግስት ለዘረጋው የመልክዓ ምድር አስተዳደር መርሃ ግብር ስር ለሚካሄደው የአየር ንብረት ጥበቃ ፕሮግራም የ14 ቢሊዮን ብር የእርዳታ ድጋፍ ያደረገው። የድጋፍ ስምምነቱን የተፈራረሙት የገንዘብ ሚኒስትሩ አቶ አህመድ ሽዴ እርዳታው ለመሬት መራቆት ለተጋለጠው አብዛኛው ደጋማ የሀገሪቱ ክፍል መልሶ ለማልማት የሚውል ነው ብለዋል።
የመሬት መራቆት በተከሰተባቸው በደጋው ላይ በብዛት ያሉ ወረዳዎች ላይ ተግባራዊ በማድረግ የአርሶ አደሮችን የመሬት ሰርቲፊኬት እንዲኖራቸው የሚያደርግ የተለያዩ የተፈጥሮ ሀብት እንክብካቤ ስራዎች የሚሰሩበት ነው። የእርዳታ አይነቱም የበጀት support ነው። የ sector budget support የምንለው ነው። ይሄ ደግሞ በቀጥታ በመንግስት ቋት ወደ ክልሎቹ ወደ ወረዳዎቹ ይተላለፋል። በአጠቃላይ በደን ልማታችን በተፈጥሮ ሀብት እንክብካቤ እንዲሁም የግብርናን ምርታማነት የሚያሻሽል እንዲሁም በመቶ ሺዎች የሚቆጠሩ ወጣቶች ደግሞ የስራ እድል የሚፈጥር ትልቅ ፕሮጀክት ነው።
በዓለም ባንክ በኩል ድጋፉን ያደረጉት በኢትዮጵያ የዓለም ባንክ ዳይሬክተር ሚስ ካርላይን ተሩ ድጋፉ በደጋማው የሀገሪቷ ክፍል የተራቆቱ መሬት ያላቸውን 5000 ቀበሌዎችን ተጠቃሚ ለማድረግ ታስቦ የተሰጠ ነው ብለዋል።
So what do we expect from this? We are expecting up to 2.5 million hectares of land.
ይህ የድጋፍ ፕሮግራም በደጋማ የሀገሪቱ ክፍል በተራቆተ መሬት ላይ የሚኖሩ 5000 ቀበሌዎችን ተጠቃሚ ያደርጋል ብለን እንጠብቃለን። 2.5 ሚሊዮን ሄክታር መሬትን ዘላቂነት ባለው የመልክዓ ምድር አስተዳደር መርሃ ግብር መልሶ እንዲለማና 8 ሚሊዮን ለሚሆኑ አባወራዎች የመሬት ይዞታ ማረጋገጫ እንደሚሰጣቸው እንዲሁም በረዥም ጊዜ ደግሞ የተራቆቱ መሬቶችን በደን ተሸፍነውና የአፈር መሸርሸር ቀንሶ እንደምናይ ተስፋ እናደርጋለን።
ድጋፉም ለ5 ዓመት የሚቆይ እንደሆነ የገንዘብ ሚኒስቴር በላከው ዘገባ ለማወቅ ተችሏል።
ከጊዜ ወደ ጊዜ የደም ለጋሾች ቁጥር እየጨመረ ቢሆንም አሁን በሀገሪቱ ካለው የደም ፍላጎት ጋር የሚመጣጠን የደም አቅርቦት አለመኖሩን የጤና ሚኒስቴር ገለጸ። ይህንን ችግር ለመፍታት ታዲያ የበጎ ፈቃደኛ ደም ለጋሾች ቁጥር መበራከት እንደሚገባው ሚኒስቴር መስሪያ ቤቱ ገልጿል። ለ16ኛ ጊዜ የደም ለጋሾች ቀን እየተከበረ ነው የሚገኘው። ክብረ በዓሉን እየተከታተለች የምትገኘው ባልደረባችን አዲስ ዓለም ተሾመ ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ነው የምትገኘው። አዲስ፣ እንደምናመሸሽ። በክብረ በዓሉ ላይ የተነሱ ዋና ዋና ጉዳዮች ምንድን ናቸው?
አመሰግናለሁ። እንግዲህ የዓለም የደም ለጋሾች ቀን በዓለም አቀፍ ደረጃ ለ152ኛ ጊዜ፣ በኢትዮጵያ ደግሞ ለ16ኛ ጊዜ ደህንነቱ የተጠበቀ ደም ለሁሉም በሚል መሪ ሀሳብ እየተከበረ ነው የሚገኘው። ይህ በዓል እንግዲህ በየዓመቱ ሰኔ 7 ቀን የሚከበር ነው። በትላንትናው ዕለትም በተለያዩ መርሃ ግብሮች በኢትዮጵያ ሲከበር ቆይቷል። ዛሬ ደግሞ በዘርፉ ላይ ያተኮሩ የፓናል ውይይቶችም የተለያዩ ባለድርሻ አካላትን በማሳተፍ ነው እየተከበረ የሚገኘው። የዚህ በዓል መከበር ዋና ዓላማ ደግሞ ስለ ደም ልገሳ ግንዛቤን ማሳደግ፣ በደም ልገሳ ደግሞ የበኩላቸውን ያበረከቱ ዜጎችን ለማበረታታትና በዘርፉ ላይ የሚመጡ ሰዎችን ማለትም በጎ ፈቃደኛ ደም ለጋሾችንም ለማበረከት ዓላማ እያደረገ ነው። በዚህ ዛሬ እየተካሄደው ያለው ሁነት ላይ ታዲያ በኢትዮጵያ ደም በመለገስ ለበርካቶች ምሳሌ መሆን የቻሉ አካላት የሚመሰገኑበት፣ እውቅና የሚሰጥበት ነው የሚሆነው። የደም ባንክ አምባሳደሮችም እንግዲህ የሚሰየሙ ነው የሚሆነው። ይህን የምለው ምንድነው ከዚህ በኋላም የሚቀጥል መርሃ ግብር ስለሆነ ነው። የዓለም የጤና ድርጅት መረጃ እንደሚያሳየው ወይም ጥናቶች እንደሚያሳዩት አንዲት ሀገር ካላት ዜጎቿ ቁጥር ውስጥ 1% የሚሆነው ቋሚ የሆነ ደም ሊለግስ ይገባል። ያ ማለት እንግዲህ ኢትዮጵያ 100 ሚሊዮን ሕዝብ አላት። 1 ሚሊዮን የሚሆኑ ቋሚ የሆነ ደም ለጋሽ መሆን አለበት ማለት ነው።
በ2010 ዓመተ ምህረት እንግዲህ 186 ሺህ ከረጢት ደም ነው የተሰበሰበው በኢትዮጵያ። የደም ለጋሾች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱ ይነገራል። ሆኖም ግን በሀገሪቱ ካለው የደም ፍላጎት አቅርቦት ጋር የሚመጣጠን አለመሆኑን ነው የተነገረው። እዚህ መድረክ ላይ ታዲያ የጤና ሚኒስትር ዴኤታዋ ዶክተር ሊያ እዚህ ተገኝተው ንግግር አድርጓል። በንግግራቸውም ከዓመታት በፊት በተለይ ደምን ማግኘት በጣም ከባድ ነው። ምናልባትም ከቤተሰብ ሊሆን ይችላል አሊያም ደግሞ በግዥም የሚገኝ ነበረ። ደም የመለገስ ልምዱ አልነበረም። አሁን ላይ ግን ይህ ደም የመለገስ ልምድ ከጊዜ ወደ ጊዜ እየዳበረ እና እያደገ መጥቷል። አሁንም ግን ከሀገሪቱ ፍላጎት ጋር የሚመጣጠን አይደለም። ምክንያቱም ደም ለብዙ ነገር ነው የሚያስፈልገው። ወላዶች ደም ሊያስፈልጋቸው ይችላል። በአደጋ ምክንያት ደም ያስፈልጋል። እንዲሁም ደግሞ የደም ካንሰር ታማሚዎችም ጭምር ደም የሚያስፈልግ በመሆኑ ይህ ተግባር ሊጠናከር ይገባል ብሏል። የኢትዮጵያ ደም ባንክ ዳይሬክተር ደግሞ አሁን ላይ በሀገሪቱ ውስጥ ያለውን የደም ፍላጎት ወደ ተሻለ ደረጃ ለማድረስ እንዲሁም ደግሞ ከፈላጊዎቹ ቁጥር ጋር እንዲመጣጠን ለማድረግ የደም ባንክ ብቻውን የሚሰራው ነገር አይደለም። የጤና ሚኒስቴርም ብቻውን የሚሰራው ነገር ስላልሆነ ሁሉም ህብረተሰብ ይህንን ሊያሳድግ ይገባል። የሃይማኖት አባቶች፣ ሌሎች አካላትም ደም የመለገስ ልምድን ሊያጠናክሩ ይገባል፣ ለህብረተሰቡ ሊያስተምሩ ይገባል የሚል መልእክት አስተላልፈዋል። ሁነቱ እንግዲህ አሁንም እየቀጠለ ነው ያለው። አሁን ያለኝ መረጃ ይሄን ይመስላል።
አዲስ ዓለም አመሰግናለሁ። ከኢቲቪ በቀጥታ እየተላለፈላችሁ የሚገኘው የምሽት ዜናችን በተለያዩ ጉዳዮች እንደቀጠሉ ናቸው። በኢትዮጵያ የዳኝነት ስርዓት የሕግ የበላይነት ያረጋገጠና በዜጎች ታማኒነት ያለው እንዲሆን እየተሰራ እንደሚገኝ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንቷ ወይዘሮ መዓዛ አሸናፊ ተናገሩ። ፕሬዝዳንቷ ይህንን ያሉት የፌዴራል ዳኝነት አስተዳደር ማሻሻያ ረቂቅ አዋጅ ውይይት በተደረገበት ወቅት ነው። ቶማስ ኃይሉ ዝርዝሩን ይዟል።
በኢትዮጵያ በሕዝብ ዘንድ ተአማኒነት ያለውና የሕግ የበላይነትን ያረጋገጠ የዳኝነት ስርዓት ለመገንባት ታልሞና ተሻሽሎ የወጣው አዋጅ ቁጥር 684/2004 ክፍተቶች እንደነበሩበትና ዜጎችን በፍትህ ስርዓቱ ላይ ቅሬታ ሲያነሱበት እንደነበር ይታወቃል። ታዲያ ይህንን አዋጅ ለማሻሻል የዳኝነት ስርዓት ማሻሻያ አማካሪ ጉባኤ ባለፉት ወራት ተግባራትን ሲያከናውን ነበር።
ዳኝነት እንደ ተቋም፣ ዳኞች ደግሞ በየግላቸው ከውስጣዊም ሆነ ውጫዊ ተጽዕኖ ተላቀው በገለልተኝነትና በተጠያቂነት መንፈስ ስራቸውን እንዲሰሩ ነው። ሌላው ዳኞች ግልጽ፣ ገለልተኛና ተአማኒ በሆነ አሰራር እንዲሾሙ፣ እድገትም እንዲሰጣቸው፣ አስፈላጊ ሆኖ ሲገኝም እንዲነሱ የሚያደርግ ተቋማዊ አሰራር ለመዘርጋት ነው።
ይህ በአማካሪ ጉባኤው ሲመከርበት የነበረው አዋጅ ታዲያ የዳኝነት ስርዓቱን ጠንካራ እንዲሆን በረቂቅ አዋጁ ከዳኞች የመደራጀት መብት አንስቶ እስከ የዳኝነት ስልጣንና የስራ ዘመን አዳዲስ አንቀጾች በረቂቁ ተካተዋል።
ፍርድ ቤቶች በበጀትም በሰው ኃይልም ራሳቸውን ችለው እንዲሰሩ፣ ዳኞች የሚሾሙበት ስርዓት ለሕዝብ ግልጽና ታማኒ በሆነ እንዲሆን፣ political activist መሆንም የተከለከለ ነው፣ አይቻልም። ዳኛ በዳኝነት ስራው ላይ ባለበት ጊዜ በዳኝነት ስራው ምክንያት እንዳይከሰስ፣ በወንጀል ከሆነ ግን ጉባኤው የእጅ ከፍንጅ ወንጀል ካልሆነ በስተቀር ጉባኤው ጋር ቀርቦ ጉዳዩ ታይቶ ያንን መብቱ ሲያነሳው እንደ ማንኛውም ዜጋ የክስ ሂደት ሊቀጥል የሚችልበት አዲስ የተጨመረ እንትን አለ።
በረቂቅ አዋጁ ላይ ታዲያ ተሳታፊዎች ቢጨመሩ ያሏቸውን ነጥቦችና ጥያቄዎችን ለዳኝነት አስተዳደር ረቂቅ ዝግጅት ክፍል አንስተዋል።
ስሌቱን ስሰራው አንድ ሰው ጠቅላይ ፍርድ ቤት ለመድረስ career አድርጎ ማለት ነው፣ ከትምህርት ቤት ከወጣ ጀምሮ ከረዳት ዳኛነት እስከ ጠቅላይ ፍርድ ቤት ዳኛነት 28 ዓመት አካባቢ የሚፈጅ ይመስለኛል። Experience፣ ልምድ፣ አገልግሎት አያስፈልግም ማለት አይደለም፣ ግን ትንሽ የበዛ ይመስለኛል።
ከተሳታፊዎች ለተነሱ ጥያቄዎችም የረቂቅ አዋጁ ዝግጅት ክፍል ማብራሪያ ሰጥቷል።
ወደ ላይ የሚሄዱ ወደ ጠቅላይ ፍርድ ቤት ማለት ነው ጥቂት ሰዎች ናቸው። እነዛም በልምድም በምንም በከፍተኛ ደረጃ ልምድ ያካበቱ፣ እውቀት ያካበቱ ናቸው የሚሆኑት። ስለዚህ በ calculate ቅድም ፕሮፌሰር ጥላሁን አድርገው 28 ዓመት ይፈጃል ያሉት ጉባኤውም ውስጥ ስንነጋገር አንድ ጠቅላይ ፍርድ ቤት ሲደርስ 50 ዓመት ይደርሳል። ያ perfect ነው በጉባኤው እምነት። እዛ ደረጃ ሲደርስ የሚቀጥሉት 20 ዓመት የመስራት እድል አለው እስከ 70 ዓመት ስላለ ወይም 15 ዓመት።
የዳኝነት አስተዳደር ጉባኤው ስልጣንና ተግባርን እንዲሁም የዳኞችን ኃላፊነት የሚዳስሱ 6 ምዕራፎችና 44 አንቀጾች ያሉት አዋጁ ከተሳታፊዎች የተሰበሰቡ ግብዓቶች ተካተውበት በቀጣይ ለሕዝብ ተወካዮች ምክር ቤት ቀርቦ አዋጁ ይጸድቃል ተብሎም ይጠበቃል።
የኢትዮጵያ የልብ ህሙማን ህጻናት መርጃ 30ኛ ዓመት የምስረታ በዓልና የልብ ማዕከል በኢትዮጵያ 10ኛ ዓመት የምስረታ በዓል እየተከበረ ይገኛል። በምስረታ በዓሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች የመንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። የኢትዮጵያ የልብ ህሙማን የህፃናት መርጃ ህብረተሰቡ እያደረገ ላለው ድጋፍ ምስጋና አቅርቦ በቀጣይም ለማዕከሉ ዘላቂነት አስፈላጊው ድጋፍ እንዲደረግ ጠይቋል። የኦሮሚያ ክልል ምክትል ርዕሰ መስተዳደር ሽመልስ አብዲሳ በባሌ ዞን መዳ ወላቦ ወረዳ በ60 ሚሊዮን ብር ወጪ የተገነባው የመዳ ወላቡ የመጀመሪያ ደረጃ ሆስፒታል መረቁ። ሆስፒታሉ በ2005 ዓ.ም ግንባታው ተጀምሮ በ2009 ዓ.ም ቢጠናቀቅም በቁሳቁስ አለመሟላት ስራ ሳይጀምር መቆየቱ ተገልጿል። ሆስፒታሉ በቀን 150 እስከ 200 ህሙማንን የሚያስተናግድ ሲሆን 160 የጤና ባለሙያዎችን የሚያቀፈ ነው። የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ የመዳ ወላቡ ማህበረሰብ ጤናና ሌሎች የመሰረተ ልማቶች ሳይሟሉለት መቆየቱን ገልጸው በቀጣይ ዓመታት በርካታ የመሰረተ ልማት ፕሮጀክቶች እንደሚጀመሩ ተናግረዋል። ከዚህም ባሻገር በደሎ መና ወረዳ የሚገኘውን የያዶት ወንዝ መስኖ ፕሮጀክት ግንባታ ለማስጀመር የመሰረት ድንጋይ ምክትል ርዕሰ መስተዳድሩ ሽመልስ አብዲሳ አስቀምጠዋል። ሪፖርተራችን ሀምራዊት ብርሃኑ እንደዘገበችው ታዲያ ለፕሮጀክቱ ማስፈጸሚያ ከ255 ሚሊዮን ብር በላይ የተመደበ ሲሆን በ3 ዓመታት ጊዜ ውስጥ ግንባታው ይጠናቀቃል ተብሏል። በአማራ ክልል የዜጎችን ኢኮኖሚያዊ ተጠቃሚነት ለማረጋገጥ ለሚሰሩ ስራዎች ውጤታማነት በየጊዜው የሚከሰቱ የጸጥታ ችግሮች ሊቀረፉ እንደሚገባ አዴፓ አስታወቀ። ፓርቲው ይህንን ያለው በባህር ዳር በክልሉ ወቅታዊ ሁኔታ ላይ አተኩሮ በተዘጋጀው የውይይት መድረክ ላይ ነው። ከአማራ መገናኛ ብዙኃን ኤጀንሲ የተገኘውን ዘገባ ንብረት የተሆነ እንደሚከተለው ያቀርበዋል።
በአማራ ክልል ለሚገጥሙ ፖለቲካዊ፣ ኢኮኖሚያዊና የማህበራዊ ችግሮች መፍትሄ ላይ ትኩረቱን ያደረገ ምክክር በባህር ዳር ተካሂዷል። የውይይቱ ተሳታፊዎችም ከአዴፓ የወጣቶች የስራ ዕድል ፈጠራና የክልሉን ሰላም ማረጋገጥ ላይ የተጠና ስራ እንደሚጠብቁ ተናግረዋል።
የአዴፓ አባላት ቁርጠኛ ሊሆን ይገባዋል። በተስፋ መቁረጥ መጓዝ የለብንም። ምክንያቱም እስከ ዛሬ ድረስ የመናገር የመጻፍ ይሄ ነው ብለን የማለት አፋችን የተሸበበ ነበረ። አሁን ግን ሜዲያው ተዘጋጅቶልናል። እንስራበት እኛው ራሳችን።
ወደ መንግስት ብቻ ጠቅለን የምናወራው ነገር መስተካከል አለብን። ሄደን የእኛን ልጆች መምከር አለብን። አጋልጠን መስጠት አለብን። እንደገና የሚያናቁረው ደግሞ እናንተ በመንግስት መታየት ያለበት የመንግስት አካሉ።
ለተነሱ ጥያቄዎች ምላሽ የሰጡት የክልሉ ርዕሰ መስተዳደር ዶክተር አምባቸው መኮንን ለሕዝቡ የኢኮኖሚ ጥያቄ ፈጣን ምላሽ ለመስጠት እየተሰራ ስለመሆኑ አንስተዋል። ርዕሰ መስተዳደሩ ሕዝቡ አዴፓን ሲደግፍና እንዲጠናከር ድጋፍ ሲያደርግ ደግሞ በምንሰራቸው ስራዎች ላይ ጉልበት ይሰጠናል ብለዋል።
አንደኛ አመራር የመሆን ፍላጎት አለ። ሁለተኛ አዴፓን ማዳከምና ጥርስምስም ብሎ እንዲወድቅ የመፈለግ አለ። ስለዚህ ወዳጅም ይመክራል፣ ጠላትም ይመክራል። እኛ እየመረጥን መስማት የለብንም እንዴ? ትግላችን ወደፊት የሚያራምድ፣ ህዝባችን የሚጠቅም፣ ስርዓታችን የሚያጸና ምክር እየመረጥን መውሰድ አለብን።
የአዴፓ ማዕከላዊ ጽሕፈት ቤት ኃላፊ አቶ ዮሐንስ ቧያሌው የሚነሱ የኢኮኖሚ ጥያቄዎችን መፍታት የሚያስችሉ አቅሞች መኖራቸውን ጠቅሰው እድሎችን ሁሉ ልንጠቀምባቸው ይገባል ይላሉ።
መንግስት ለቡና ይደጉማል፣ ለማዳበሪያ አይደጉምም። ለምን? ኤክስፖርት ስለሚደረግ ቡና ምንዛሬ ስለሚያመጣ። ጤፍ ግን ኤክስፖርት አይደረግም። ስለማይሸጥ አይደለም፣ ስለተከለከለ ነው። በዓለም ላይ ውድ ከሆኑት ነገሮች ውስጥ አንዱ ጤፍ ሆኗል። ለጤና ተስማሚ ስለሆነ የትም ሀገር ብንሸጥ ዶላር እናፍስበታለን። አትርፎ ቡና ሳያተርፍ ነው የሚደጎመው። ጤፍ ግን ያተርፋል። በእርግጠኝነት የምነግራቸው እንደነዚህ አይነት ነገሮች እኮ አልነካናቸውም ገና።
እንድንነካ ራሳችን መች ፈቀድን?
የኢፌዴሪ ምክትል ጠቅላይ ሚኒስትርና የአዴፓ ሊቀመንበር አቶ ደመቀ መኮንን በበኩላቸው ችግሮቹ ሁሉ መፍትሄ የሚያገኙት የለውጡ ጉድለቶችን በጋራ እየሞላን ስንቀጥል ነው ብለዋል።
ይህን ለውጥ መንከባከብና ወደፊት ይዞ መጓዝ ብልህነት ነው። ለውጡ ከእጃችን ካመለጠ የትላንትናውን መጥፎ የምንለውንም አናገኝም። የባሰ ሲኦልና ፋሽዝም ይመጣል። መጠንቀቅ አለብን። ከዚህ አኳያ በዚህ ደረጃ የለውጥን አስፈላጊነት ይዞ መጓዝ፣ የሚጎለውን መሙላት፣ ወደኋላ ሲረግጥ መደገፍ ነው እንጂ መጣፋት አይገባም።
በመሰጠት ላይ የሚገኘው የ12ኛ ክፍል ብሔራዊ ፈተና በድሬዳዋ ከተማ አስተዳደር ያለምንም ችግር እየተከናወነ መሆኑ ተገለጸ። በድሬዳዋ ከተማ አስተዳደር በሶስት የመፈተኛ ጣቢያዎች 1560 የሚሆኑ ተማሪዎች ፈተናቸውን በመውሰድ ላይ ይገኛሉ። ተማሪዎቹ በፈተናው ሂደት እስካሁን ምንም አይነት ችግር እንዳልገጠማቸው ተናግረዋል።
ደስ በሚል ሁኔታ እየሰራ ነው። ሰላማዊ ነው። ደስ ይላል ሁሉም ነገር። ፈተናው እንግዲህ እንደሚሳካልን ተስፋ አለን። ደስ ይላል።
ያለው የፈተና ሁኔታ ሰላማዊ ነው። ያለው ሁኔታ ባለበት ይቀጥላል ብለን እናስባለን እኛ።
የፈተና አሰጣጥ ሂደቱን በመከታተል ላይ የሚገኙት የትምህርት ሚኒስቴር ሚኒስትር ዴኤታ አቶ ነቢል መሐመድ የፈተናው ሂደት ሰላማዊ መሆኑን ተናግረው በቀጣዮቹ ቀናትም በዚህ መልኩ ይቀጥላል ብለዋል።
ከፍተኛ ትምህርት መግቢያ ፈተና ለመታዘብ ጥሩ እድል አግኝተናል። እንደ ፌዴራል ትምህርት ሚኒስቴር አመራር የድሬዳዋ አስተዳደር ሶስቱንም ጣቢያዎች ለማየት ሞክረናል። ስለዚህ ይሄ በሀገር አቀፍ ደረጃ በእውነት በምሳሌነት ሊጠቀስ የሚችልና የጸጥታው ስራ የጸጥታውም ተማሪዎችን በተረጋጋ ሁኔታ የተፈተኑበት ሁኔታ ማየታችን ይሄ ከሚጠበቀው ውጤት አንጻር የተሻለ ነው ማለት ይቻላል። ከህትመት ማዕከሉ እስከ ጣቢያዎቹ የነበረው ቅንጅት ይሄ በእውነት ለፈተና ውጤቱ መሳካት ትልቅ ነገር ነው። በአጠቃላይ የቀሩት ቀናትም በቀጣይ የተሳካ እንደሚሆን ተስፋ አድርጋለሁ።
በመሰጠት ላይ የሚገኘው የ12ኛ ክፍል ብሔራዊ ፈተና በቀሪዎቹ ቀናትም በሰላም እንዲጠናቀቅ የሚመለከታቸው አካላት በቅንጅት እየሰሩ መሆናቸውን የድሬዳዋ ከተማ አስተዳደር ኮሚዩኒኬሽን ጉዳዮች ቢሮ ያደረሰን መረጃ ያመላክታል። የድሬዳዋ ከተማ አስተዳደር የትምህርት ቢሮ ኃላፊ ወይዘሮ ሙሉካ መሐመድ የአስረኛ ክፍል ፈተና በሰላም መጠናቀቁን ገልጸው የ12ኛ ክፍል ብሔራዊ ፈተና ሂደቱ ሰላማዊ መሆኑን ተማሪዎች የተሻለ ውጤት እንዲያስመዘግቡ እድል ይሰጣቸዋል ብለዋል።
በቅንጅት ስለተሰራ የአስረኛ ክፍል በስኬት ሰላማዊና ፍጹም ፍትሐዊ በሆነ መልኩ ማጠናቀቅ ችለናል። የአስራ ሁለተኛ ክፍል 1560 ናቸው። ጥሩ ውጤት አምጥተው እንደ አስተዳደርም አስተዳደሩን የሚያስጠሩና እንደ ሀገርም ጥሩ ውጤት የሚያመጡ ተማሪዎች እንደሚሆኑ ተስፋ አለን።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። የውጭ ዜና። የሱዳን ወታደራዊ የሽግግር ምክር ቤት ሊቀመንበር በኤርትራ የአንድ ቀን ይፋ የስራ ጉብኝት አደረጉ። ጉብኝታቸው የሱዳናውያን ችግር በሱዳናውያን ቀጥተኛ ተሳትፎ እንዲፈታ ኤርትራ ለያዘችው አቋም ምስጋና ለማቅረብና የሁለትዮሽ ግንኙነትን ለማጠናከር ያለመ መሆኑን በሱዳን የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ኃላፊ ተናግረዋል። ሰለሞን ገዳ ዝርዝሩን ይዟል።